መልእክት አላችሁ?
አዎ መልእክት አለን። ጸጉራቸውን እንዲቆጣጠሩ በደንብ አድርገው። ፋሽን ነው፣ አሪፍ አሪፍ የሚባሉት አንድ ሰው ጸጉሩን ከቆጣጠረ አሪፍ ነው። ወንዶቹን አሁን ጸጉር እንዲቆጣጠሩ ነው ምን ሽማግሌዎቹ ያንን ልክስክሱን ውቃቢ ዛር ምናምን የሚባለውን ይሄ ጨሌ ምናምኑን ጠበቅ አድርገው እንዲይዙ ነው።
ሽማግሌዎቹ? እናቶች?
እናቶችም ያው እንደዛው የጨሌውን ነገር አደራ፣ ይሄ የጨሌውን ውቃቢ ቤት መሄዱ ምናምን ሟርቱን ምናምን እንዳይተው፣ ይሂዱ ይሂዱ ይሂዱ፣ መስገዱንም እንዳያቋርጡ፣ በየውቃቢ ቤት በየምኑ እንዳያቋርጡ ነው።
ይህ መልእክት ነው።
አዎ ሴቶች ደግሞ ሴት ልጃገረዶች ደግሞ ሱሪያቸውን ጠበቅ አድርገው ያዙ። ይሄ አዲሱ ረዘም ያለውን ፓንታቸው የአጭር tight የሚባል አሁን tight ተብሎ ነው የመጣው። ቀጠን ብሎ ከላይ ጀምሮ ወደታች የሚወርደው ጠበቅ አድርገው ያዙልን። እሱ እንደ በደንብ ያስመነዝሩልናል።
ምን እንዲሆኑ?
እሷም አመንዝራ እሱም አመንዝሮ ይገባል። ሰው የሚያያትም ያመነዝራል፣ እሷም አመንዝራ ትገባለች። በብሉይ ኪዳን የሚባለውን ያው ተናግረናል እኮ ከዚህ በፊት። በብሉይ ኪዳን ምንድን ነው? አልጋ ላይ ይዞ ያደረ ነው። አሁን ግን ምንድን ነው? ያየ ነው አይደል የሚለው በአዲስ ኪዳን። ስለዚህ ያየ የተመኘ ስለሆነ ጥሩ የሆነ የሚያስመነዝር ልብስ እናስለብሳለን። Tight ሱሪ። አሁን የወንዶቹን ሱሪ እያደረጉት ነው፣ እንዲያደርጉት አድርገናል።
ወንዶች?
አዎ ሚስጥር ግን እያወጡብን ነው። ተቸገረን ተቸገረን እኮ ሚስጥር እያወጡብን።
እንዴት?
አዎ የሁሉ ኑዛዜ የለማ፣ ፋሽን ነው ይልበሱ፣ በቃ ፋሽን ነው ነው ያለው። አሁን ደግሞ ይህን ካወራን ልብ አንዳንዱ ልቡ የሚነካ ሰው ሊፈጠር ይችላል።
እና ታዲያ?
ልቡ ከተነካ ወደ ቤተ ክርስቲያን አለባበሱን ያስተካክላል፣ ማመንዘር ያቆማል።
አሁን ምን እያላችሁ?
እንዴ? በቃ ልበሱ ነው። እኔ ምክሬ እንደዛ ነው። ልበሱ፣ ፋሽን ነው። ራሳችሁ እንዳትጥሉ፣ በቃ ፏፏ በሉ። ምን ዝርክርክ አትበሉ። ቀሚስ ምናምን ይሄ ድሪያ ምናምን እያላችሁ እንዳትዝረከረኩ። በቃ ፏ ነው። በቃ ቀጭ ቋ ማለት አለባችሁ። ቀጭ ቋ ቀጭ ቋ ሲል ቋ እናደርገዋለን። ቀጭ ቋ ስትል ቋ ስናደርጋት እግሯ ይሰበራል፣ እግሯ ሽባ ይሆናል፣ ትወላገዳለች። በዛ በዚህ በእንትን ትመጣለች እንደምታየው።
በምን?
በቃሬዛውም በምኑም በምናምን በምንጣፉም ከዛ በምኑም መምጣት ያው ቀጭ ቋ ከዛ ቋ።
ምንጣፉ በምኑ? እናንተ ቋ።
ቋ ቋ ጨዋታው ይሄ ነው። አልገባውም ሰው።
እኔ እኮ እንዴት ነው ነገሩ? መንግስት አያውቃችሁ፣ ፖሊስ አያውቃችሁ፣ ዩኒቨርሲቲ አያውቃችሁ፣ ዳኛ አያውቃችሁ።
አዎ እንዴ የመንፈስን ነገር ያለ ክርስቶስ ማን ያውቀዋል? ያለ ክርስቶስ በስተቀር ማን ያውቀዋል? በመንፈሳዊ ሕይወት ውስጥ ማለፍ ፍላጎት ያለው ሰው ይባንናል፣ ያውቃል። ስለዚህ ያው በውስጣቸው ያለው ኃጢአት በጎና ክፉ ጥሩ ነገር እንዳያዩ ከልክሏቸዋል። ያው በውስጣቸው ያለው ነገር ማለት ነው። ውስጣቸው ብዙ ነገር አለ አይደል? ክፉ ነገር አለ፣ ክፉ ነገር ይሰራሉ። ስለዚህ መልካሙን ነገር እንዳያዩ ይሄ ራሱ ድራማ እኮ ነው። ለእነሱ ድራማ ነው።
ይሄ?
አዎ በጣም ጥሩ ድራማ ነው፣ የሚያስደስት።
ይሄ?
አዎ የሚፈወስ እኮ የመጣ ትንሽ ነው። በፍላጎቱ ዝም ብሎ ነው የተሰበሰበው።
ይሄ የተሰበሰበው ዝም ብሎ ነው።
ዝም ብሎ ተአምር ላይ ነው የመጣው።